ማንቸስተር ዩናይትዶች እንግዲህ በማርከስ ራሽፎርድ ቦታ አንድ ተጫዋች ሊያስፈርሙ እያሰቡ እንደሆነ በትልልቆቹ የመገናኛ ብዙሃን ሳይቀር በስፋት እየተዘገበ ይገኛል ማለት ነው። በዚህ ፕሮግራማችንም ስለዚህና ሌሎች አንዳንድ ርዕሶች አንድ ላይ የምናነሳ ይሆናል ማለት ነው። ሰላም፣ እንዴት ናችሁ? ይህ ማንቸስተር ዩናይትድን ብቻ በተመለከተ በስፋትና በጥልቀት እንደዚሁም አጫጭር የሆኑ ስፖርታዊ መረጃዎች የሚቀርቡበት የማንቸስተር ዩናይትድ የዩቲዩብ ቻናል ነው። ለዚህ ቻናል አዲስ ከሆናችሁ እንግዲህ subscribe እያደረጋችሁ ቤተሰብ መሆናችሁን እንዳትረሱ። አዲስ ካልሆናችሁ ደግሞ ይህ ቪዲዮ ለሚጠቅማቸው ብላችሁ ለምታሰቧችሁት ሁሉ share እያደረጋችሁ ለእነሱም እንዲደርስ አድርጉ። እናንተ ደግሞ ይሄንን ተከታትላችሁ መጨረሻ ላይ እንደተለመደው comment ኣችሁን እንጠብቃለን ማለት ነው። በ comment ምን እንደተሰማችሁና ያላችሁን ሀሳብ አስቀምጡልን ማለት ነው። እንግዲህ በዛሬ ፕሮግራማችን እንግዲህ በዋናነት ሶስት ፕሮግራሞች ላይ focus ለማድረግ እንሞክራለን። ሶስት ርዕሶች ላይ focus ለማድረግ እንሞክራለን። የመጀመሪያው ርዕስ እንግዲህ ማንቸስተር ዩናይትድ ኤቤሬቺ ኤዜ፣ የክሪስታል ፓላሱን ኤቤሬቺ ኤዜን እንግዲህ ሊያስፈርሙ እንደሆነ ተሰምቷል። ማለት ዝም ብሎ እንደ ተራ ወሬ ሳይሆን በትልልቆቹ መገናኛ ብዙሃኖች ሳይቀር ይሄ ነገር በስፋት እየተነሳ ይገኛል ወይም ደግሞ እየተወራ ይገኛል። ሌላኛው ደግሞ ስለ ኮቢ ሜኑ አንድ የተሰጠ አስተያየት ነበረ። በማርሴሎ ቤልሳ የተሰጠ አስተያየት አለ። ከአስተያየቱ ጀርባ ምን አለ የሚለውን ነገር ደግሞ review ለማድረግ እንሞክራለን ማለት ነው። ሌላኛው ደግሞ በቴንሃግ ላይ ያለው situation ምንድን ነው ማለት ወደ መባረሩ ሊቀርብ ይችላል። የሳውዛምፕተኑ ጨዋታ ለሱ ምን ያህል ወሳኝነት አለው ወይም ደግሞ ምን ያህል ከሱ ይጠበቃል የሚለውን ነገር የወጡ መረጃዎች ስላሉ ስለነሱ ደግሞ አንዳንድ ነገሮችን እያነሳን አብረን ቆይታ ምናደርግ ይሆናል። አብራችሁ እንድትቆዩ በድጋሚ ልጋብዛችሁ። የመጀመሪያው ርዕሳችን ጋር ስንመጣ እንግዲህ የኤቤሬቺ ኤዜን የዝውውር ዜና እናገኛለን። እንግዲህ ማንቸስተር ዩናይትድ በክረምቱ ሁሉንም ያሰባቸውን ባይሆንም ግን ደግሞ በ PSR rule መሰረት ወይም ደግሞ የ PSR rule ን ሳይጥስ በተገቢ ሁኔታ ለመጠቀም ሞክሮ እንግዲህ ተጫዋቾችን አስፈርመዋል ማለት ነው። በተከላካይ ቦታ ላይ አስፈርመዋል፣ በ fullback ቦታ ላይ አስፈርመዋል፣ እንደዚሁም መሀል ላይ holding አማካይ አስፈርመዋል፣ እንደዚሁ አጥቂም ደግሞ አስፈርመዋል ማለት ነው እና በዚህ መልኩ ዝውውሩን አጠናቋል። ግን ደግሞ በ January ተብሎ አይታሰብም። ምክንያቱም ከቅርብ ጊዜ ወዲህ በ January እንደዚህ ትልልቅ የሚባሉ ዝውውሮች ወይም ደግሞ ትልልቅ የሚባሉ ክለቦች ብዙም ሲሳተፉ አይታይም፣ ወይ የውሰት ውሎች ምናምን ስለሚሆን በ January ሳይሆን ግን ለቀጣይ summer ወይም ደግሞ ለቀጣይ የዝውውር መስኮት ግን ያሰበው ወይም ደግሞ ያጨው አንድ ተጫዋች አለ ማለት ነው። ያም ተጫዋች ማን ነው? ኤቤሬቺ ኤዜ ነው። ኤቤሬቺ ኤዜ ለምን ታጨ? የእሱ መታጨትስ ደግሞ ምን ያሳየናል የሚለውን ለማየት ስንሞክር ኤዜ በማንቸስተር ዩናይትድ ይፈለጋል የሚለው ዜና ሲመጣ እንግዲህ አንድ ሊረሳ የማይገባ ወይም ደግሞ የሚነሳ አንድ ዜና ይኖራል ወይም ደግሞ አንድ ምልከታ ይኖራል ማለት ነው። ያ ምልከታ ምንድን ነው የሚሆነው? ማንቸስተር ዩናይትድ በማርከስ ራሽፎርድ ላይ ያለው እምነት እየተመናመነ ወይም ደግሞ እየጠፋ መሆኑን የሚያመላክት ይመስላል ማለት ነው። እንግዲህ ማንቸስተር ዩናይትድ በቀኝ በኩልና በግራ በኩል ችግር አለበት ተብሎ በተለይ ግን በስፋትና በብዛት ግን ሲወራ ምንሰማው ወይም ደግሞ በተደጋጋሚ ትኩረት የሚደረገው በቀኝ በኩል ያለው የአንቶኒ ቦታ ላይ ብቻ ነው። ምክንያቱም አንቶኒ ጥሩ perform እያደረገ አይደለም። ስለዚህ በቀኝ በኩል ዩናይትድ ተከፍቷል። ለዛም ነው አማድ ዲያሎ በመጣ ሰዓት ላይ እንግዲህ እዛ ቦታ ላይ ለመደላደል ብዙ ጊዜ ያልፈጀበት ለዛ ነው። እዛ ቦታ ላይ ከባድ የሚባል ፉክክር አይደለም ያለው። በተጫዋች ደረጃ ብዙ ተጫዋቾች ነበሩ። ጄደን ሳንቾ ሳይወጣ በፊት እዛ ቦታ ላይ ሶስት ተጫዋቾች ማለት በተፈጥሮ እዛ ቦታ ላይ የሚጫወቱ ሶስት ተጫዋቾች ነበሩት ማንቸስተር ዩናይትድ ምንም እንኳን ጄደን ሳንቾ ከወጣም በኋላ ግን ደግሞ አሁን ላይ ጄደን ሳንቾ ከወጣ በኋላም ደግሞ እዛ ቦታ ላይ ሶስት ተጫዋቾች አሉ ለዛ ቦታ የሚፋለሙ ማለት ነው። አማድ ዲያሎ አለ እዛ ቦታ ላይ እንግዲህ ጋርናቾን በዛ ቦታ ላይ በምቾትና በብቃት ሲጫወትም ስላየ ነው እሱም አንድ ተፎካካሪ ሆኖ እዛ ቦታ ላይ መቅረብ ይችላል ማለት ነው። ሌላኛው ደግሞ አንቶኒም ደግሞ እንደዚሁ እዛ ቦታ ላይ ያለው ተፋላሚ ነው ማለት ነው እና ዩናይትድ የአንቶኒ ችግር ግልጽ ስለሆነ ወይም ደግሞ የአንቶኒ ሁኔታ ምንም complicated የሆነ ነገር ስላልሆነ ማንቸስተር ዩናይትድ በቀኝ በኩል ያለው ችግር ፍንትው ተደርጎ ታይቶ የነበረ ነገር ነው። ምንም አዲስ አይደለም። ግን ደግሞ ማንቸስተር ዩናይትድ በግራ በኩል ግን ግራ የሚያጋባ ነገር ነው ያለው። ማርከስ ራሽፎርድ bench እየሆነ አይደለም። ተሰልፎ ሲጫወትም ብቃቱን እያሳየ አይደለም፣ ወይም ደግሞ የሚሆን ተጫዋች እየሆነ አይደለም። ማርከስ ራሽፎርድ እንግዲህ ካሳለፍነው የውድድር ዓመት ጀምሮ ዘንድሮም በታዩት አንዳንድ እንቅስቃሴዎች ላይ በማርከስ ራሽፎርድ በኩል ያለው ተስፋ ያን ያህል ትልቅ የሚባል ነገር አይደለም እና በዛ ቦታ ላይ ግራ የገባ ነገር ነው ወይም ደግሞ ግራ ያጋባል ተብሎ እንዲታሰብ የሚያደርግበት ምክንያት ምንድን ነው? የራሽፎርድ ሁኔታ ቀላል ሆኖ አልታየም ለየትኛውም አሰልጣኝ፣ በተለይ ለአሰልጣኝ ኤሪክ ቴን ሃግ አሁን ላይ ቀላል ሆኖ አላገኙትም። ምክንያቱም እሱን bench ካደረጉት የሚመጣባቸው ችግር ብለው የሚያስቡት ወይም ደግሞ ከዛሬ ነገ ይሻሻላል ወይ ምናምን ብለውም ሊሆን ይችላል የሚያስቡት፣ ግን ደግሞ እንግሊዛዊ ከመሆኑም መጠን፣ የአካዳሚ ልጅም ከመሆኑም አንጻር፣ ከተለያዩ ነገሮች አንጻር በመገናኛ ብዙሃኑ ዘንድ ከፍተኛ ጩኸትን ሊያስነሳ ይችላል እሱ bench መደረጉ ማለት ነው። ሌላም ደግሞ reason ሊኖራቸው ይችላል። እንዳሉት አሰልጣኝ ኤሪክ ቴን ሃግ በሱ እምነት ኖሯቸው ከዛሬ ነገ ይሻሻላል የሚል ጽኑ ተስፋ ይዘውም ሊሆን ይችላል እያሰለፉት ያሉት። ግን ደግሞ መሰለፍ ግን እየተገባው አይደለም። ወይም ደግሞ እዛ ቦታ ላይ ማርከስ ራሽፎርድ ቋሚ 11 ቢያንስ ተቀያሪ የመሆን አቅም ነው ያለው በአሁኑ ሰዓት እንጂ ቋሚ 11 የመሆን አቅም የለውም ማለት ነው። እና ያ ነገር የማንቸስተር ዩናይትድን ባለስልጣናት እንግዲህ ከዚህ በላይ መታገስ እንደሌለባቸውና በቃ ከቀጣይ summer ጀምሮ ለዚህ ቦታ መፍትሄ መፈለግ እንዳለባቸው ማሰባቸውን የሚያሳይ ይመስላል ይሄ ዜና ማለት ነው። ምክንያቱም ኤዜ በክሪስታል ፓላስ እንግዲህ ከተመለከትነው እንግዲህ ከግራ መስመር እየተነሳ የሚጫወት እንግሊዛዊ አጥቂ ነው። እንግዲህ እዛ ቦታ ላይ በምቾትና በብቃት በደንብ አድርጎ እንዲሁም ማይክል ኦሊሴ ከመውጣቱ በፊት ከማይክል ኦሊሴ ጋር ድንቅ የሚባል ጥምረትን ወይም ደግሞ በግራና በቀኝ ጥሩ የሚባል እንቅስቃሴን እያደረጉ ነው በስፋት የተመለከትነው። እና ይሄ ልጅ ማንቸስተር ዩናይትዶች በግራ በኩል ወይም ደግሞ በግራ አጥቂ በኩል እንግዲህ ያጩት ወይም ደግሞ እዛ ቦታ ላይ መጫወት ይችላል ብለው ያሰቡለት ተጫዋች ሆኗል ማለት ነው። ስለዚህ ከዚህ መረጃ ወይም ደግሞ ከዚህ ዜና ጀርባ ያለውን ነገር ለማየት ስንሞክር እንግዲህ ማንቸስተር ዩናይትድ በማርከስ ራሽፎርድ በኩል ወይም ደግሞ ማርከስ ራሽፎርድ ላይ ያላቸው እምነት almost በቃ እያለቀ ወይም ደግሞ ምናልባት በዚህ ዓመት የተለየ ተአምር ካልፈጠረ በቀር ወይም ደግሞ ምርጥ የሚባል አቋሙን በዚህ ዓመት መልሶ ካላሳየ በስተቀር በክረምቱ እንግዲህ ማርከስ ራሽፎርድ እጣ ፈንታ የመውጣት ይመስላል። እንግዲህ ለዛም ነው እንግዲህ ትልቆቹ የሚዲያ ጣቢያዎች እነ ESPN የመሳሰሉት እነ ስካይ ስፖርት ሳይቀሩ ይሄንን ዜና በስፋት እያነሱት ይገኛሉ ማለት ነው። እና ማንቸስተር ዩናይትድ ምናልባት በሱ በኩል እንደዚህ አይነት ሀሳብ እያሰበ እንዳለ የሚያመለክት መረጃ ሆኖ አግኝተነዋል ማለት ነው። ወደ ሁለተኛ መረጃችን ደግሞ ለማየት ስንሞክር ወደ ኮቢ ሜኑ ይወስደናል። ኮቢ ሜኑ ላይ ምንድን ነው አዲስ የተፈጠረው ነገር ካልን እንግዲህ የታክቲክ ሊቅ የሚባለው ወይም ደግሞ ድንቁ አሰልጣኝ፣ ትልልቆቹ አሰልጣኞች እንደነ ፔፕ ጋርዲዮላ የመሳሰሉት አሰልጣኞች ራሱ አንቱ የሚሏቸው ወይም ደግሞ የእሳቸውን የጨዋታ ሞዴል የሚወዱላቸውና የሚያደንቋቸው የሚያከብሯቸው ማርሴሎ ቤልሳ ስለ ኮቢ ሜኑ አንድ አስተያየት ሰጥቷል። አስገራሚ የሚባል አስተያየት፣ ከእሱ ጀርባ ያለውን ነገር ለማየት እንሞክራለን። ግን አስተያየቱ ምንድን ነው? እሳቸው እንደተናገሩት ከሆነ ኮቢ ሜኑን እያወዳደሩት ሳይሆን፣ ያው ማወዳደር ከባድ ነው፣ ግን ደግሞ ምን አይነት ተጫዋች ነው ወይም ደግሞ ምን አይነት አቅም አለው የሚለውን ነገር ለማሳየት የተጠቀሙት ሉካ ሞድሪችን ነው። ምንድን ነው ያገናኛቸው ሁለቱን? በእሳቸው አስተያየት ያሉት እንግዲህ በእግር ኳስ ወይም ደግሞ በ football ዓለም ውስጥ እንደዚህ አይነት ተጫዋቾችን ማግኘት ከባድ ነው። በተለይ እንደዚህ አይነት ስምንት ቁጥሮችን ለማግኘት ከባድ ነው። እኔ በተለይ አለ ያንን ቦታ ወይም ደግሞ ያንን የተጫዋች አይነት ሞድሪች ብዬ ነው የምጠራው አለ። ሞድሪች ብሎ እንዲጠራው ያስቻለው ምንድን ነው ሲናገር፣ ሉካ ሞድሪች ሲጫወት አለ እንደ 10 ቁጥር ነው የሚያጠቃው፣ እንደ 6 ቁጥር ነው የሚከላከለው። እንደዚህ አይነት ስራ የሚሰራ ማለት እንደ 10 ቁጥር እያጠቃ እንደ 6 ቁጥር የሚከላከል ተጫዋችን ማግኘት ቀላል የሚባል ነገር አይደለም፣ ወይም ደግሞ አሁን ላይ ገበያው ላይ በባትሪ ቢፈለግ አይገኝም ብሎ ተናግሮ ነበር። ሉካ ሞድሪችን እንግዲህ ሁላችንም እናደንቀዋለን። ባሎንዲዮር ያገኘ ድንቅ ተጫዋች ነው፣ የሚገባውም ተጫዋች ነው። እንደዚሁም በማድሪድ ቤት አሁን በዚህ እድሜው ራሱ still shine እያደረገ ያለ፣ አጀማመሩን slow አድርጎ ጀምሮ ከዛ በኋላ ግን የማታ ማታ ምርጥነቱን ያሳየ ተጫዋች ነው ሉካ ሞድሪች ማለት ነው። ሁላችን ግን ደግሞ እኛ እንወደዋለን፣ ሲጫወት እንደሚችል ሁሉም ሰው ያውቃል። ማርሴሎ ቤልሳ ግን ሉካ ሞድሪችን የሚወዱበት መንገድ ወይም ደግሞ የሚያደንቁበት መንገድ እሳቸው ትልቅ የታክቲክ ሊቅ ናቸው፣ የእግር ኳስ ባለሙያ ናቸው። ስለዚህ በእግር ኳሰኛ ወይ በባለሙያ አስተያየት ነው አይደለ ገምግመውት ሉካ ሞድሪችን እሳቸው የሚያደንቁት ማለት ነው። ልክ አሁን ዘፋኝ ለምሳሌ ቴዲ አፍሮ አንድን ዘፋኝ ጥላሁን ገሰሰን ለምሳሌ አደንቀዋለሁ ሲል የሚያደንቅበት term፣ የሚያደንቅበት እይታ፣ የሚያየው እይታና normal ደግሞ አድማጭ ደግሞ አይቶ አደንቀዋለሁ የሚልበት እይታ እንደሚለያየው ሁሉ ማርሴሎ ቤልሳም እንግዲህ ሞድሪችን ያደነቁበት መንገድ ያኛው ይሄንን ችሎታውን ወይም ይሄን አድናቆታቸውን ወሰዱትና አሁን ይሄንን ችሎታ ማን ላይ አየዋለሁ አሉ፣ ኮቢ ሜኑ ላይ አየዋለሁ አሉ ማለት ነው። ኮቢ ሜኑ ላይ እንግዲህ እሳቸው እንዳዩት ከሆነ የሉካ ሞድሪች አይነት ብቃት አለው። እንግዲህ ሉካ ሞድሪችን ካየነው እንግዲህ የ box to box አማካይ ነው። ከዚህኛው box እስከዛኛው box ድረስ የሚያደርጋቸው እንቅስቃሴዎች ናቸው በስፋት ሉካ ሞድሪችን የሚያወድሱለት ማለት ነው። ኮቢ ሜኖ የ box box አማካይ ነው። ከአንድ box ወደ አንድ box ነው የእሱ ችሎታና እሳቸው እንዳዩት ከሞድሪች ጋር ካገናኙት ልጁ ምን ያህል ድንቅ ብቃት እንዳለው ወይም ደግሞ በስፋት ተወርቷል። ግን ደግሞ እሳቸው ሲሉት ግን ከሞድሪች ጋር እስከ ማወዳደር ሲደርሱት ይሄ ልጅ ምን ያህል potential እንዳለው በባለሙያ አስተያየት እንኳን ማለት like ዝም ብሎ እንግሊዛዊ ስለሆነ hype ተደርጎለት ወይ ምናምን ነገር ሳይሆን በእንደዚህ አይነት የባለሙያ analysis ራሱ ኮቢ ሜኑ ድንቅ የሚባል ብቃት እንዳለው ተመስክሮለታል ማለት ይቻላል። እና ይህን የመሰለ ብቃት ያለው ልጅ ግን ደግሞ አንዳንድ ፍርሃቶች ደግሞ አሉ። ምንድነው አንዳንድ ፍርሃቶች? አንዳንድ pundit ኦች እንዲሁም እንደተናገሩት ከሆነ ይሄ ልጅ overuse አድርጎት ወይም ደግሞ ትክክለኛ የሚባል አሰልጣኝ ሳያገኝ፣ ማለት ዩናይትድ ቤት እንግዲህ ካያችሁ የተረጋጋ አሰልጣኝ ዩናይትድን ከመራው ጊዜዎች ሰነባብተዋል አይደል? በመሀል ራሱ የጠፉ ብዙ ተጫዋቾች አሉ። ጄደን ሳንቾ የዚህ ሰለባ አንዱ አካል ነው። ምክንያቱም ጄደን ሳንቾ በስንት አሰልጣኞች ሰርቷል። እንደዚሁም ደግሞ ማርከስ ራሽፎርድም አለ። ማርከስ ራሽፎርድም በስንት አሰልጣኞች ስር ሰርቷል የሚለው ነገር ስንመለከት አንድም የማርከስ ራሽፎርድ excel እንዳያደርግ ወይም ደግሞ የእሱን ምርጥ ብቃት እንዳያሳይ ማነቆ ከሆኑበት አንዱ የአሰልጣኞች መፈራረቅ ነው። በማንቸስተር ዩናይትድ በኩልም እንግዲህ ኤሪክ ቴንሃግ እንደሚታየው አሁን ያለበት ሁኔታ ከአምና ጀምሮ ወንበሩ የተደላደለ አይደለም። ስለዚህ ይሄ ልጅ ትክክለኛውን አሰልጣኝ፣ ምክንያቱም ቤልሳ ራሱ ትክክለኛው አሰልጣኝ ሊያገኝ ይገባል ብሎ ተናግሮ ነበር እና ትክክለኛ አሰልጣኙን ሳያገኝ እንዳይባክን ይፈራል በደንብ ማለት ነው ኮቢ ሜኑ። እና አንዳንድ የ system ችግሮችም ደግሞ ለምሳሌ ባለፈው ከሊቨርፑል ጋር በነበረው ጨዋታ ላይ ከገቡት ሶስት ጎሎች አንዱ ጎል በኮቢ ሜኑ ስህተት እንደገባ ይታወቃል። ይሄ መጥፎ ምልክት ነው ለልጁ እድገትና ምክንያቱም system ኡ ሳይቀየር፣ system ኡ ሳይስተካከል በዚህ መልኩ ይሄ ልጅ መሄድ ከጀመረ ገና በዚህ እድሜው በማይሆን መልኩ ተስተጓጉሎ ወይም ደግሞ የማይሆኑ አስተያየቶች ልጁን ጫና አሳድሮበት አቅሙን እንዳያሳይ፣ እንደዚሁም አሰልጣኝ በተቀያየረ ቁጥር ችግር ውስጥ እንዳይገባ በስነ ስርዓት ተሰግቷል ማለት ነውና ቤልሳ እንደዚህ ያደነቁለት ልጅ እንግዲህ ማንቸስተር ዩናይትድ ውስጥ አንደኛ የተረጋጋ system ያስፈልገዋል፣ ሲቀጥል የተረጋጋ coach ያስፈልገዋል ማለት ነውና ይህን የመሰለ አቅም ያለው ሉካ ሞድሪችን መሆን የሚችል አይነት ተጫዋች በዛ መልኩ እንዳይጠፋ የብዙዎች ስጋት ነው ማለት ነው። በተለይ ማርሴሎ ቤልሳ ከተናገሩት ነገር አንጻር ደግሞ የልጁ ሁኔታ በደንብ በስፋት ሊታይ የሚገባ ነገር እንደሆነ ብዙዎችን የሚያስማማ ጉዳይ ሆኖ ተገኝቷል ማለት ነው። ወደ መጨረሻ ርዕሳችን ስንመጣ ደግሞ ስለ ቴንሃግ ያለውን ነገር ወይም ከሳውዝሃምፕተን የሚያደርጉት ጨዋታ ለቴንሃግ ምን ማለት ነው የሚለውን ነገር ለማየት እንሞክራለን ማለት ነው። እንግዲህ ማንቸስተር ዩናይትድ ከሳውዝሃምፕተን ጋር የሚያደርገው ጨዋታ ከዚህ በፊት የነበሩት ጨዋታዎች ላይ ማንቸስተር ዩናይትድ ሶስት ጨዋታዎችን አድርጓል። ከሶስቱ አንዱ ላይ positive ነገሮች የበዙበት ጨዋታ ሆኖ አልፏል። ሁለተኛው ላይ negative ነገሮቹ የታዩበት፣ still positive ነገሮቹ ነበሩ፣ ግን ደግሞ negative ነገሮቹን በዛው መጠን የመጡበት ጨዋታ ሆኗል። ሶስተኛውና ደግሞ ከሊቨርፑል ጋር የተደረገው ጨዋታ ግን ሙሉ በሙሉ negative፣ like ምንም positive ነገር የሌለው ጨዋታ ሆኖ ነበር የተጠናቀቀው። ስለዚህ ከዚህ ጨዋታ በኋላ አሰልጣኝ ኤሪክ ቴንሃግ ጫና ውስጥ ገብተዋል አልገባም የሚለውን ነገር እንደሚገቡ ግልጽ ነው። አንዳንድ ከውስጥ የውስጥ መረጃ አለን የሚሉት ሚዲያዎች እንደተናገሩትም ከሆነ እንግዲህ ከሳውዝሃምፕተን ጨዋታው ጀምሮ ያለው ጨዋታ ላይ አሰልጣኝ ኤሪክ ቴንሃግ ማንቸስተር ዩናይትድ ባለስልጣናትን impress ማድረግ እንዳለበት እያሰቡ እንደሆነ ወይም ደግሞ እንደዚህ አይነት ነገር ትዕዛዝ አስተላልፈዋል የሚሉ መረጃዎች በስፋት እየመጡ ይገኛሉ ማለት ነው። ስለዚህ አሰልጣኝ ኤሪክ ቴንሃግ አሁን ያለበት ሁኔታ የተደላደለ አይደለም። በተለይ የሳውዝሃምፕተኑ ጨዋታ ነገሮችን የሚመልስበት ነው። እንደነ ራስሙስ ሆይሉንድ የመሳሰሉት ተጫዋቾች የመጨረሻ ምርመራቸውን ያደርጋሉ፣ ሊደርሱም ላይደርሱም ይችላሉ የሚለው ነገር አለ። ማኑኤል ኡጋርቴ ሙሉ fit ሆኖ፣ ምንም እንኳን እሳቸው ሳምንታት ወይ ወራት ይፈጃል ቢሉም ለዩራጓይ ብሔራዊ ቡድን ግን fit ሆኖ ጥሩ የሚባል እንቅስቃሴን አስመልክቶ ነው ወደ ዩናይትድ የሚመለሰው። ስለዚህ እነዚህ ነገሮች እንደ ግብዓት ተጠቅመው ከሳውዝሃምፕተን ጨዋታው ጀምሮ at least ነገሮችን ለማርገብ የሆነ ነገር ማሳየት እንዳለባቸው ባለስልጣናቱ እንደሚፈልጉ እየተዘገበ ይገኛል። ካልሆነ መሀል ላይ እንግዲህ interim coach ማምጣት ማን ዩናይትድ ይቸግረዋል ወይም ደግሞ እንዴት እንደዚህ ይደረጋል ከተባለ ሁለት የአሰልጣኝነት ልምድ ያላቸው ምክትል አሰልጣኞች በአሰልጣኝ ኤሪክ ቴንሃግ ስር አሉ። ሁለቱም ቡድኖችን አሰልጥነዋል። እንደነ ሬኒ ሀኬ የመሳሰሉት ጎ አሄድ ኤግልስ የሚል ቡድን ይዞ አሰልጥኗል በዋና አሰልጣኝነት። እንደዚሁም ሩድ ቫን ኒስተልሮይም እንግዲህ በደንብ ፒኤስቪን አሰልጥኗል ማለት ነው። ጥሩ የሚባል ችሎታ እንዳለው ወይም ደግሞ ጥሩ ሀሳባዊ አሰልጣኝ እንደሆነም እዛ ላይ አሳይቷል ማለት ነው። እንደዚሁም ወደ ዩናይትድ ከመምጣቱ በፊት በርንሌ የዋና አሰልጣኝነትን ቦታ እናስረክበ እያሉት የነበረም አሰልጣኝ ነው። ስለዚህ ሁለት ዋና አሰልጣኞች ናቸው በኤሪክ ቴንሃግ ስር ያሉት ማለት። ስለዚህ ዩናይትድ ምናልባት አሰልጣኝ ኤሪክ ቴንሃግን የሚያሰናብት ከሆነ ራሱ interim coach ኦቹ ወይም ደግሞ ዋና አሰልጣኝ ክረምት ላይ ዋና አሰልጣኝ እስኪመጣ ድረስ በመሀል የሚገቡት አሰልጣኝ ተብሎ ቢታሰብ ራሱ ሁለት አሰልጣኞች በተለይ ሩድ ቫን ኒስተልሮይ ለዚህ ቦታ ብቁ ነው ተብሎ ይታሰባል። ስለዚህ at least እንደ interim coach ለመሆን ራሱ ዩናይትድ ብዙ ቦታ መሄድ ሳይጠበቅበት የክለቡን ባህል ወግ ሁሉን ነገር የሚያውቀው የክለቡ ተጫዋች የሆነው ሩድ ቫን ኒስተልሮይ እዛ ቦታ ላይ ስላለ እንደ interim coach ነት ደግሞ እሱ ሊሆን የሚችልበት እድል እንዳለ እየተዘገበ ይገኛል። ከዛ ውጭ ግን በተለይ እንደነ ዳን አሽወርዝ የመሳሰሉትና ኦማር ቤራዳ ግን በአጽንኦት የሚፈልጉት ወይም በስፋት የሚፈልጉት አሰልጣኝ የፈጀውን ፈጅቶ ጁሊያን ናግልስማን እንደሆነ እየተዘገበ ይገኛል። ብቻ ነገሮች ሲደርሱ ምናየው ይሆናል። ግን ደግሞ አሁን at least አሰልጣኝ ኤሪክ ቴን ሃግ ያሉበት ጫና ቀላል የሚባል እንዳልሆነ ሁሉም ሰው የሚያስማማ ጉዳይ ወይም ደግሞ ሁሉም ሰው የሚስማማበት ጉዳይ ሆኖ ተገኝቷል ማለት ነው። ምን ይፈጠራል ወይም ደግሞ ከዚህ በኋላ ምን happen ያደርጋል የሚለውን ነገር አብረን የምናይ ይሆናል ማለት ነው። እንግዲህ ለዛሬ ያዘጋጀንላችሁ ፕሮግራም ይሄንን ይመስል ነበረ። Like፣ share፣ subscribe፣ comment ማድረጋችሁን እንዳትረሱ። በቀጣይ ፕሮግራም እስከምንገናኝ ድረስ ይመቻችሁ። መልካም።